መላው የኢፌዴሪ ፌዴራል ፖሊስ አመራሮች እና አባላት፣ መላው የሀገራችን የፖሊስ ሰራዊት አባላት 2010 የሰላም እና የእድገት እና የመቻቻል፣ የመከባበር እና የአንድነት ዘመንና ጊዜ እንዲሆን እመኛለሁ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አርፍዳችኋል። ይህ በየሳምንቱ በዚህን ሰዓት የምናቀርብላችሁ የፖሊስና ሕብረተሰብ የቴሌቪዥን ፕሮግራማችን ነው። ለ2010 ዓመት አዲስ ዓመት በሰላምና በጤና እንኳን አደረሳችሁ ብለናል። ቀደም ሲል ቀንጨብ አድርገን ያቀረብንላችሁ የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ክቡር አሰፋ አብዩ ያስተላለፉትን መልእክትና የመልካም ምኞት መግለጫ ነበር። ቀሪውን ከቆይታ በኋላ እንመለስበታለን። ተመልካቾቻችን ለዛሬ እንግዲህ የተለያዩ ፕሮግራሞችን ነው ይዘንላችሁ የቀረብነው። እንደተለመደው ዜና ፖሊስን ቅድሚያ አድርገነዋል። ለዜናው አየብዙ ማሙዬ ትጠብቃችኋለች። ፕሮግራሞችን በመምራት እስከ ፍጻሜው ድረስ አብሬያችሁ የምቆየው ደረጀ ገብረ ማርያም ነኝ። ከዝግጅቶቻችን ጋር መልካም ቆይታ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ፖሊሳዊና ወንጀል ነክ ዜናዎቻችን ናቸው። ከዜናዎቹ ጋር ዋና ሳጅን አየሁ ብዙ ማሙዬ ነኝ። የኮልፌ መደበኛና ልዩ ልዩ ሙያ ማሰልጠኛ ማዕከል በ10ኛ ዙር ያሰለጠናቸውን የፖሊስ አባላት አስመረቀ። ዘገባው የአምላኬ አለልኝ ነው፣ እንደሚከተለው ይቀርባል።
በርካታ ህዝባዊና ህገ መንግስታዊ አደራን በማንገብ ኃላፊነቱን እየተወጣ ያለው ፖሊስ የሰው ኃይሉ በተለያየ መንገድ እንዲጠናከር በርካታ ስራዎችን እየሰራ ይገኛል። በፌዴራል ፖሊስ ኮሚሽን የኮልፌ ልዩ ልዩ ሙያዎች ማሰልጠኛም ለ3 ወር ያህል ያሰለጠናቸውን የ10ኛ ዙር ማሟያ የፖሊስ አባላትን አስመርቋል። ተመራቂዎች ከዚህ በፊት በተቋሙ በተለያዩ የሙያ መስኮች ተሰማርተው ሲያገለግሉ የነበሩና መሰረታዊ ፖሊሳዊ ስልጠና ያልወሰዱ መሆናቸውም ተገልጿል። ተመራቂዎች በማሰልጠኛው ቆይታቸውም በፖሊሳዊ ስነ ምግባር፣ በህገ መንግስት፣ በወንጀል ህግና ስነ ስርዓት፣ በምርመራ፣ በወታደራዊ ሰልፍና በሌሎች የስልጠና መስኮች አመርቂ ውጤት በማምጣት መመረቃቸውም ታውቋል። በትምህርት አቀባበላቸው፣ ፖሊሳዊ ስነ ምግባርን በመላበሳቸው፣ በማህበራዊ ተሳትፏቸው የ10ኛ ዙር ተመራቂዎች ልዩ መሆናቸውን የተናገሩት ደግሞ በፌዴራል ፖሊስ ኮሚሽን የልዩ ልዩና ማሟያ ስልጠናዎች ኃላፊ ኮማንደር አማረ ማሪ ተናግረዋል። ኃላፊው ከ89 ሰልጣኞች መካከል 52ቱ ሴቶች መሆናቸውንና በተለያዩ የትምህርት መስኮችም ከፍተኛ ነጥብ በማስመዝገብ መሸለማቸውም ትልቅ እምርታ መሆኑን ተናግረዋል።
የፌዴራል ፖሊስ የህዳሴ ዲቪዥን አባላትና አመራሮች የአሜሪካ መጣሹን ተምች ለመከላከል በጉባ ወረዳ ለሚገኙ አርሶ አደሮች ድጋፍ አደረጉ። ዘገባው ከፌዴራል ፖሊስ ወንጀል መከላከል ኦዲዮ ቪዥዋል ደርሶናል። ሉልሻ ንጉሴ ቀጥሎ ያቀርበዋል።
የፌዴራል ፖሊስ የህዳሴ ዲቪዥን አባሎችና አመራሮች አሜሪካ መጣሹን ተምች ለመከላከል በጉባ ወረዳ ለሚገኙ አርሶ አደሮች ድጋፍ አደረጉም። ተምቹ በበቆሎ፣ በማሽላና በሌሎችም እህሎች የሚያስከትለውን ውድመት ለመከላከል የፌዴራል ፖሊስ የህዳሴ ዲቪዥን አባሎች ህዝባዊነታቸውን በሚያንጸባርቅ ሁኔታ ርብርብ አድርገዋል። የጉባ ወረዳ ማንኩሽ ከተማ የቀበሌው ስራ አስፈጻሚ የሆኑት አቶ ጌታቸው አረጋዊ የፌዴራል ፖሊስ አባላት ተምቹን ለመከላከል ያደረጉት ድጋፍና ትብብር በእጅጉ የሚደነቅ ነው ብለዋል። የሰራዊቱ አባላት አቅም ያጠራቸውን በመደገፍ ሰላምና ጸጥታን እያረጋገጡ በአገር የተነደፉ እቅዶች ተፈጻሚነት እንዲኖራቸው ዘርፈ ብዙ ተግባራትን እየፈጸሙ እንደሚገኙም ተገልጿል። ኢንስፔክተር ታምራት መኮንን በበኩላቸው እንደገለጹት ህዝባዊ መሰረት ያለ የፌዴራል ፖሊስ አባላት ከህዝብ ለሚቀርብ ጥሪ ፈጣን ምላሽ በመስጠት ላይ ይገኛል ብለዋል። በዚህም በእጅጉ እንደሚኮሩ ተናግረዋል። የአካባቢው ህብረተሰብም የፌዴራል ፖሊስ ተምቹን በመከላከል ረገድ ላደረገው ድጋፍ ምስጋናቸውን አቅርበዋል።
በኮልፌ ልዩ ልዩ ማሰልጠኛ እየሰለጠኑ የሚገኙ የፖሊስ አባላት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 የሚገኙ ጧሪ ለሌላቸው አረጋውያንና ለተማሪዎች የተለያዩ የቁሳቁስ ድጋፍ አድርገዋል። አምላክ ያለልኝ ተጨማሪ አለው።
የአማራ፣ የደቡብ፣ የአፋርና የሐረር የማርሽ ባንድ ሰልጣኞች፣ የ10ኛ ዙር የማሟያ ተመራቂዎችና የሕክምና ተማሪዎች ናቸው ድጋፉን ያደረጉት። የፖሊስ አባላቱ ብርድ ልብስ፣ ሳሙና እንዲሁም ደብተርና እስክሪብቶዎችን ከደሞዛቸው በመቀነስ ለአቅመ ደካሞች ያበረከቱ ሲሆን በማሰልጠኛው ግቢ ውስጥ የሚገኙ መንገዶችን በማስተካከል በገንዘብ ሲተመን 27 ሺህ ብር የሚገመት የጉልበት ድጋፍ ማድረጋቸውም ተገልጿል። የፖሊስ አባላቱ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። ከዚህ በተጨማሪም በዕለቱ የፖሊስ አባላቱ የደም ልገሳ በማድረግ በማንኛውም ጉዳይ ከመንግስትና ከህብረተሰብ ጎን መቆማቸውን አሳይተዋል። በሌላ በኩል በጸጥታና ሕግ ማስከበር ዳይሬክቶሬት የቀጠና 1 የሻለቃ 2 አባላትና አመራሮች ለወገን ደራሽ ወገን ነው በሚል ደጋፊ ለሌላቸው ታዳጊ ህጻናት የትምህርት መርጃ ቁሳቁሶችን ልገሳ አድርገዋል። በቀጣይም ከታዳጊዎች ጎን በመቆም አቅም በፈቀደ መጠን ህጻናቱን ለመርዳት መዘጋጀታቸውን ተናግረዋል።
የፌዴራል ፖሊስ ኮሚሽን፣ የሀገር መከላከያ ሰራዊትና የአዲስ አበባ ፖሊስ ኮሚሽን የመከባበር ቀንን አስመልክቶ በልዩ ልዩ ዝግጅቶች በዓሉን በጋራ አክብረው ውለዋል። ለዝርዝሩ አምላክ ያለልኝ።
መጪው ዘመን የኢትዮጵያ ከፍታ ነው። አስተማማኝ ሰላም እንዲመጣ መከባበር ትልቁና ወሳኝ ነጥብ ነው። እናም ለኢትዮጵያ ሕዝብ የወደፊት ሰላም ስንል በመከባበር ላይ የተመሰረተ አንድነትን እንገነባለን። ጳጉሜ 2 የመከባበርን ቀን በጋራ ያከበሩት የጸጥታ ኃይሎች የተስፋ ድምፅ ነው። አዲሱን ዓመት በአዲስ የለውጥ ተስፋ ለመጀመር ያቀደው መንግስት ከነሐሴ 25 እስከ ጳጉሜ 5 ያሉ ተከታታይ ቀናቶችን ሀገራዊ አንድነትን የሚያስተሳስሩ፣ ብሩህ ተስፋን የሚፈነጥቁ ስያሜዎችን በመስጠት እንዲከበሩ ሲያደርግ መቆየቱ ይታወቃል። ጳጉሜ 2 በተከበረው የመከባበር ቀንም የኢፌዴሪ ፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽንና የኢፌዴሪ መከላከያ ሰራዊት በጋራ በመሆን በመከባበር ላይ የተመሰረተ አንድነትን በተለያዩ ወታደራዊ ሰልፎች ትርኢት አሳይተዋል። በመድረኩም ቀኑ ለዘመናት ይዘነው የመጣነውን አንድነት ለመጠበቅ፣ ሰላማችን ሊያደፈርሱ የሚሞክሩትን ደግሞ በጽናትና በቁርጠኝነት ለመታገል ቃል የምንገባበት መሆን አለበትም ተብሏል።
በሐሰተኛ ገንዘብ ሁለት የፍየል ሙኩቶችን የገዛው ግለሰብ በቁጥጥር ስር መዋሉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ። ዘገባውን ሪፖርተር ስዩም ደገፎ አድርሶናል። ሃይማኖት አንማው እንደሚከተለው ያቀርበዋል።
ከሁለት ሴት አርሶ አደሮች ላይ በ3000 ሐሰተኛ ብር ሁለት ሙክት ፍየሎችን የገዛው ግለሰብ በቁጥጥር ስር መዋሉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀም። ፍየሎችን ከሸጡት ግለሰቦች መካከል አንደኛዋ ወይዘሮ ለአዲስ ዓመት በሚል ከአንድ የልብስ መደብር ገብተው ፍየላቸውን በሸጡበት ብር ቀሚስ ሸምተው ቢወጡም በብሩ የተጠራጠሩት የአልባሳቱ መደብር ነጋዴ ወይዘሮዋን ከነገንዘቧ ይዘው ለፖሊስ ሪፖርት ያደርጋሉ። የቀርሳ ወረዳ ፖሊስ ለኢትዮጵያ ንግድ ባንክ ቀርሳ ቅርንጫፍ በመላክ የገንዘቡን ሐሰተኛነት ማረጋገጥ ችሏል። ፖሊስም ግለሰቡን በመከታተል በቁጥጥር ስር አውሎ ምርመራውን መቀጠሉን ምክትል ኮማንደር ግርማ ማሞ ገልጸዋል። በተለያዩ ጊዜያቶች የአታላዮች ሰለባ የሆኑ አርሶ አደሮች በአጭበርባሪዎች ገንዘባቸውን እየተነጠቁ ወደ መኖሪያ ቤታቸው መመለሻ ገንዘብ እያጡ ምጽዋት የሚጠይቁ ብዙ መሆናቸውን ፖሊስ ጠቁሞ በተለይ ደግሞ ከመጪው አዲስ ዓመት ጋር ተያይዞ ከወትሮ በተለየ ሁኔታ የገበያ ቦታዎች ላይ ግርግር ስለሚበረክት ጥንቃቄ በማድረግ ግብይትን መፈጸም እንደሚገባ ፖሊስ በመልእክቱ አሳስቧል።
የፌዴራል ፖሊስ ሙዚቃና ቲያትር ዲቪዥን ቀደም ሲል በሰራዊት ውስጥ ሲያገለግሉ ለነበሩ ባለሙያዎች የገንዘብ ድጋፍ አደረጉ። አምላክ ያለልኝ ተጨማሪ አለው።
ከህዝብ አብራክ የወጣው ፖሊስ የሀገርን ሰላም ለማስፈን ትልቅ አደራ ተጥሎበታል። ፖሊስ የሰላምን አርማ አንግቦ በተጓዘባቸው የዘመናት ሀዲዶች በፍጹም ታማኝነትና ቅንነት በማገልገል አደራቸውን ከግብ አድርሰው በጡረታ የተሰናበቱ የሰላም እንደራሴዎችን ማክበር አገርን እንደ ማክበር ያህል የሚቆጠር ትልቅና ጥልቅ ስሜት አለው። በኢፌዴሪ ፌዴራል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክቶሬት አንጋፋው የሙዚቃና ቲያትር ዲቪዥንም በክፍሉ ለበርካታ ዓመታት በሙዚቃ ተጫዋችነትና በሌሎች ሙያዎች ሲያገለግሉ ለነበሩ የቀድሞ ባልደረቦቻቸው አዲሱን ዓመት ምክንያት በማድረግ ከወር ደመወዛቸው ከ10,000 ብር በላይ ገንዘብ በማዋጣት ስጦታም አበርክተውላቸዋል። የዲቪዥኑ ኃላፊ አቶ ተወልደ ብርሃን ወልደ ገብርኤል ህዝብና መንግስት የጣለባቸውን አደራ ተቀብለው በስራቸው እንደ ጧፍ የደመቁ የቀድሞ አባላትን ማስታወስና መንከባከብ የፖሊስ ብቻ ሳይሆን የሁሉም ኃላፊነት ነው። እኛም ይህን በማድረጋችን ትልቅ ኩራትና እርካታ ይሰማናል። በቀጣይ በዘላቂነት ድጋፋችንን አጠናክረን ለመቀጠልም ዝግጅት ተጀምሯል ብለዋል።
ቤህነን እያለ ራሱን የሚጠራው የቀድሞ የጸረ ሰላም ቡድን ከተሳሳተ አቅጣጫ ወደ ሰላማዊ መስመር መመለሱ ይታወቃል። ለቡድኑም የተሃድሶ ስልጠና ተሰጥቷል። ዘገባው ከቤኒሻንጉል ጉሙዝ ክልል ደርሶናል። ሉልሻ ንጉሴ ቀጥሎ ያቀርበዋል።
ቤነን እያለ ራሱን የሚጠራው የቀድሞው የጸረ ሰላም ቡድን መቀመጫውን ኤርትራ ውስጥ በማድረግ በክልሉ ብሎም በአገሪቱ የልማት እንቅስቃሴዎች ላይ ችግር ሲፈጥር ቆይቶ በኋላ ግን ከመንግስት ጋር በመደራደር ወደ ሰላማዊ መንገድ መመለሱ ይታወቃል። ብዛታቸው 107 ለሆኑት የቀድሞ የቤነን አባላት ልዩ ልዩ የታድሶ ስልጠናዎችን እንዲከታተሉ መደረጉም ተገልጿል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን አባላቱ ቀደም ሲል ይዘውት የነበረው አቅጣጫ ትክክል አለመሆኑን በመረዳት ከመንግስት ጎን በመቆም የወሰዱት እርምጃ ተገቢና ትክክል መሆኑን ጠቅሰው የተጀመረውን ልማት ከህዝብ ጋር በመሆን ማስቀጠል ይጠበቅባችኋል ብለዋል። የሰላም ተመላሾች በወሰዱት የተሃድሶ ስልጠናና ባዩት የመስክ ምልከታ መደሰታቸውንና የፌዴራልና የክልል መንግስት እንዲሁም ህዝቡ ላደረገላቸው አቀባበል ምስጋና አቅርበው በቀጣይ የልማቱ አጋር ሆነው እንደሚሰሩም ተናግረዋል።
የተከበራችሁ ተመልካቾቻችን ለዛሬ ያልናቸው ወንጀል ነክና ፖሊሳዊ ዜናዎቻችን የእስካሁኖቹ ነበሩ። ቀሪ መሰናዶቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።